በአዲስ አበባ የማህፀን በር ካንሰር መከላከያ ክትባት ዘመቻ በይፋ ተጀመረ። ዘምዘም ባንክ ጠቅላላ ጉባኤ አካሄደ። በንግድ ስራ የተሰማሩ ተሽከርካሪዎች አደጋን የሚቀንስ ቴክኖሎጂ በአስገዳጅነት እንዲጠቀሙ ሊደረግ ነው። በሲዳማ ክልል በትራፊክ አደጋ ምክንያት የ71 ሰዎች ሕይወት አለፈ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ወደ ተመልካቾች እንዴት ቆያችሁን? የታህሳስ 21 2017 ዓመተ ልደት ሚንበር ኸበር ጀመረ። በመግቢያችን ላይ የነገርናችሁን ጨምሮ ከዕለቱ የሚንበር ኸበር ጋር ፋይዛ ሙሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። ዘምዘም ባንክ ጠቅላላ ጉባኤ አካሄደ። ሙሉ ለሙሉ ከወለድ ነጻ የባንክ አገልግሎት የሚሰጠው ዘምዘም ባንክ የባንኩ አክሲዮን አባላትና ሌሎች ባለድርሻ አካላት በተገኙበት የባለ አክሲዮኖች አራተኛ መደበኛ ጠቅላላ ጉባኤና ሶስተኛ አስቸኳይ ጉባኤውን በአዲስ አበባ ከተማ አካሂዷል። እሁድ ታህሳስ 20 2017 ዓመተ ልደት የተካሄደው ጠቅላላ ጉባኤ የተከናወነው በአዲስ አበባ ሚሊኒየም አዳራሽ ነው። በዚህ ጉባኤ ላይ የባንኩ አፈጻጸም፣ financial ሪፖርትና ቀጣይ እቅድ ቀርቧል። በዚህም በበጀት ዓመቱ የባንኩ አጠቃላይ ገቢ ከብር 850 ሚሊዮን ብር በላይ መድረሱን እንዲሁም ከግብር በፊት 148 ሚሊዮን ትርፍ ማስመዝገቡ ተገልጿል። በበጀት ዓመቱ ከእቅድ አንጻር በአጠቃላይ የስራ አፈጻጸም የላቀ ውጤት በማስመዝገብ በበጀት ዓመቱ ከፍተኛውን ገቢ ማስመዝገብ መቻሉን ያስታወቀው ባንኩ የተቀማጭ ገንዘብ መጠኑ ካለፈው ዓመት ጋር ሲነጻጸር የ38% ጭማሪ እንዳስመዘገበ በኃላፊዎቹ በኩል በተነበበ ሪፖርት አመልክቷል። ባንኩ በተቀማጭ ገንዘብ እድገት ማስመዝገቡ በሪፖርቱ ላይ ተጠቅሷል። ዘምዘም ባንክ አጠቃላይ ሀብቱም እስከ ሰኔ ድረስ 9.3 ቢሊዮን መድረሱ ሲገለጽ በጠቅላላ ጉባኤው ዕለት 11.5 ቢሊዮን ብር መድረሱ ተገልጿል።
በአስቸጋሪ ሁኔታዎች ውስጥ በጽናት በማለፍ ዘምዘም ባንክ የ financial አቋሙን በማጠናከር ረገድ ጉልህ የሆነ እምርታ አስመዝግቧል። ካለፈው ዓመት ጋር ሲነጻጸር የሚያስደንቅ እድገት በማሳየት ብር 6.87 ቢሊዮን የተቀማጭ ገንዘብ ማሰባሰብ ችለናል። የፋይናንስ እና የኢንቨስትመንት portfolio ብር 4.6 ቢሊዮን የደረሰ ሲሆን የባንኩ አጠቃላይ ሀብት ብር 9.38 ቢሊዮን አድጓል። እነዚህን ውጤቶች ጠንካራ እድገታችንንና ባለድርሻ አካላት በእኛ ላይ የጣሉትን እምነት የሚያሳዩ ናቸው።
የዘምዘም ባንክ ዋና ስራ አስፈጻሚ ወይዘሮ መሊካ በድሪ በበኩላቸው የባንኩ የተቀማጭ ገንዘብ እድገት የተገኘው የደንበኞች ቁጥር ካለፈው ዓመት ጋር ሲነጻጸር በ66% እድገት በማሳየት ከግማሽ ሚሊዮን ብር በላይ በመድረሱ የዲጂታልና ቴክኖሎጂ አማራጮች ለላቀ የደንበኞች አገልግሎት አሰጣጥ የሚኖረውን ወሳኝ ሚና በማመን ዘርፈ ብዙ ስራዎችን ማከናወን በመቻሉ እንደሆነ ገልጸዋል። ባንኩ በበጀት ዓመቱ በዲጂታል የባንክ አገልግሎት ላይ ትርጉም ባለው መልኩ ከፍተኛ መዋለ ንዋይ ፈሰስ በማድረግ ከፍ ያለ ስራ መስራቱን አብራርተው ከአጠቃላይ የባንኩ የገንዘብ እንቅስቃሴ ውስጥ አብዛኛው በዲጂታል የባንክ አገልግሎቶች በኩል እየተንቀሳቀሰ መሆኑን አስረድተዋል። በዚህም የዲጂታል ባንክ አገልግሎት ተጠቃሚዎች ቁጥር ከ150% በላይ ማሳደግ ተችሏል ብለዋል። ዘምዘም ባንክ ጠቅላላ ጉባኤ ከማድረጉ አስቀድሞ ከክፍያ ፋይናንሻል ቴክኖሎጂ ጋር በመተባበር ሙሉ በሙሉ ሸሪዓ መሰረት ያደረገ የዲጂታል ፋይናንስ መተግበሪያ ይፋ ማድረጉ ይታወሳል። ከክፍያ ፋይናንሻል ቴክኖሎጂ ጋር በመተባበር ይፋ የተደረገው መተግበሪያ አንሷር ዲጂታል ፋይናንሲንግ የተሰኘ ሙሉ በሙሉ ሸሪዓውን መሰረት ያደረገ መሆኑ በወቅቱ ተገልጿል። በገጠራማ የኢትዮጵያ ክፍሎች የንጹህ አቅርቦትን ለማዳረስ በጋራ መስራት አስፈላጊ መሆኑ ተገለጸ። በኢትዮጵያ የተለያዩ አካባቢዎች የንጹህ አቅርቦትን ለማዳረስ በጋራ መስራት አስፈላጊ መሆኑ የተገለጸው ኸይር ፈላጊ የተሰኘ የበጎ አድራጎት ድርጅት የውሃ ጉድጓድ መቆፈሪያ ማሽኑን ባስመረቀበት መርሃ ግብር ላይ ነው። እሁድ ታህሳስ 20 2017 ዓመተ ልደት በአዲስ አበባ ፍልውሃ ተውፊቅ መስጂድ በተከናወነው መርሃ ግብር ላይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼክ ሀጂ ኢብራሂም ቱፋ፣ ምክትል ፕሬዝዳንት ሼክ አብዱል ከሪም ሼህ በድረዲን፣ የፕሬዝዳንቱ ጽህፈት ቤት ኃላፊ ኡስታዝ አቡበከር አህመድ እንዲሁም የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት አመራሮችና የኢስላማዊ መገናኛ ብዙኃን ከፍተኛ ኃላፊዎች ተገኝተዋል።
ጉዳዩን በማስመልከት የተናገሩት የኸይር ፈላጊ የበጎ አድራጎት ድርጅት ዋና ስራ አስኪያጅ አቶ ዲኑ አሊ በተለያዩ የሀገሪቱ ክፍሎች የሚገኙ ዜጎች የመጠጥ ውሃ ፍለጋ ለሰዓታት እንደሚጓዙ፣ በዚህም ምክንያት በትምህርት ገበታ መገኘት የሚገባቸው ታዳጊዎች በመማሪያ ሰዓት ሳይቀር ጀሪካን ተሸክመው በየወንዙ መጓዝ እንደሚጠበቅባቸው ገልጸዋል። ለአንድ ጀሪካን ውሃ ሲባል የተለያዩ ጉዳት የሚያስተናግዱ መኖራቸውንም ጠቁመዋል።
እጅግ ምቹና ለም መሬት ከበቂ የውሃ ክምችት ጋር ቢኖራትም ዓመት እየጠበቀ የሚከሰት ድርቅም ይጎበኛታል። ሕዝቦቿ በተለይም በገጠሩ የሚገኙቱ የመጠጥ ውሃ ፍለጋ ለሰዓታት ይጓዛሉ። በዚህ ምክንያት በትምህርት ገበታ መገኘት የሚገባቸው ታዳጊዎች በመመሪያ ሰዓት ሳይቀር ጀሪካን ተሸክመው በየወንዙና ምንጩ የሚኳትኑ ሆነዋል። ይህ ክስተት የትምህርት ጥራትን በእጅጉ ይጎዳዋል። ለአንድ ጀሪካን ያውም ንጹሕ ያልሆነ ውሃ ሲባል ተገደው የተደፈሩ፣ ሌሊት ወጥተው ባውሬ የተበሉ እና በዕድሜ የገፉ እናቶች ደግሞ በሸክም ምክንያት ተሰብረው ቤታቸው የቀሩ እጅግ በጣም ብዙ ናቸው። በተቃራኒው ክረምቱን ጠብቆ የሚከሰቱ ጎርፎች አደጋዎችም ትጠቃለች። ሀገራችን ኢትዮጵያ ለውሃ ወለድ በሽታዎች ሕክምና የምታወጣው የውጭ ምንዛሬ ቀላል አይባልም።
በመርሃ ግብሩ ላይ የንጹህ ውሃ ችግር በአጠቃላይ በመላው ሀገሪቱ የሚገኙ በተለይ ገጠራማ ክፍሎች ችግር መሆኑ የተገለጸ ሲሆን፣ ይህን ችግር ለመቅረፍ የጋራ ትብብር እንደሚያስፈልግ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከፍተኛ አመራሮች ተናግረዋል። አመራሮቹ እስካሁን የሚሰሩ ስራዎች በጅምር ደረጃ የሚታዩ መሆናቸውን በማስታወስ ለዚህ ሁሉም ማህበረሰብ ኃላፊነት እንዳለበት አስገንዝበዋል።
የውሃ ፋይዳ ለመቁጠር ማንም አይችልም። ማንም ቁጭ ብለህ ብታስብና ጥናት ብታደርጉ እንኳን አትችልም። ማንም ምሁር፣ ማንም ፕሮፌሰር፣ ዶክተር ሊደርስበት አይችልም። አላህ ያለው ብቻ በቂ ነው። وجعلنا من الماء كل شيء حي أفلا يؤمنون أما يكفي هذا። ከዚህ በላይ كل شيء ነው የምለው ነኪራ ነው። ሁሉም ነገር፣ ሁሉም ምድሩም ሰማዩም ሰውም እንሱም ጅኑም ሌላም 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 የተሸከመው፣ የጠቀመው፣ ያገለገለ፣ ሕያ ያደረገ አላህ ስብሓነሁ ወተዓላ በውሃ ነው።
የውሃ ለሰውም ለእንስሳም ለእስላም ለክርስቲያን ሁሉ የሚደርስ ነው። ሌላው ስራ ብንወስድ፣ መኪና ብንወስድ የአንድ ሃይማኖት ይሆናል። ውሃ ግን የጋራ ጉዳይ ነው።
ስለ ውሃ የሚጨነቅ የማህበረሰብ አካል አይገባም። ኢትዮጵያ ውስጥ ሆኖ ለሌሎች መትረፍ የሚችል ውሃ ያለን፣ ሌሎች በእኛ ተጠቅሞ ብዙ ነገር እየደረሱ ባለበት ሀገር ውስጥ ሆኖ ሰው የሚጠጣው ውሃ፣ ለቤቱና ለሱ መሰረታዊ ህይወት ነገር የሚያስፈልገውን ውሃ ማጣት ከባድ ስለሚሆን ያን ሊያግዝ በሚችል ስራ ውስጥ ውጤት እንዲመጣ ከጎን በመቆም፣ ኃላፊነት በመውሰድ፣ በየአካባቢው ድርሻችንን በመወጣት፣ ጥቂት ነገሮችን በጋራ በመሳተፍ ብዙ ነገር መስራት የምንችልበት እድል እንዳለ አምናለሁ። ይሄ እንግዲህ ጅምር ነው። ጅምሮቹን ደግሞ የበለጠ ማብዛት፣ የበለጠ ማሳደግ ለኛ የሚያንሱብን እንጂ የሚበዙብን አይደሉም። እንደነዚህ አይነት ነገሮች እስከዛሬ ባለመኖራቸው ልናዝን እንጂ ዛሬ ይሄን በማምጣታችን የምንደሰትበት አይደለም። ብዙ ጊዜ ችግራችን ትንሽ ነገር ሰርተን ብዙ እንደሰታለን። ትንሽ ነገር አገኘንን ብለን ደግሞ ልክ የነገሮች መቋጫ የሚመስለን ነገሮች አሉ።
ኸይር ፈላጊ የበጎ አድራጎት ድርጅት በመርሃ ግብሩ ላይ ያስመረቀው የውሃ ጉድጓድ መቆፈሪያ 600 ሜትር ድረስ መቆፈር የሚያስችል እንደሆነ ተገልጿል። ድርጅቱ ከዚህ ቀደም በተለያዩ የኢትዮጵያ አካባቢዎች የውሃ ጉድጓድ በማስቆፈር ለማህበረሰቡ ማስረከቡን አስታውቋል። በአዲስ አበባ የማህፀን በር ካንሰር መከላከያ ክትባት ዘመቻ በይፋ ተጀመረ። በአዲስ አበባ ከተማ የማህፀን በር ካንሰር መከላከያ ክትባት ዘመቻ በዛሬው ዕለት በይፋ ተጀምሯል። የአዲስ አበባ ከተማ አስተዳደር ጤና ቢሮ ክትባቱን ያስጀመረው በአራዳ ክፍለ ከተማ መስከረም አንደኛ ደረጃ ትምህርት ቤት ነው። ለ5 ቀናት የሚቆየው ዘመቻ ዛሬ ሰኞ ታህሳስ 21 ሲጀመር እስከ ታህሳስ 25 2017 ዓመተ ልደት እንደሚሰጥ የአዲስ አበባ ጤና ቢሮ መረጃ ያመለክታል። ክትባቱ በተጀመረበት መርሃ ግብር ላይ የአዲስ አበባ ከተማ አስተዳደር ጤና ቢሮ ኃላፊ ዶክተር ዮሐንስ ጫላ፣ የትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ እንዲሁም የሃይማኖት መሪዎች፣ ወላጆችና አሳዳጊዎች ተሳታፊ መሆናቸውን ቢሮው አስታውቋል።
የአዲስ አበባ ከተማ አስተዳደር ጤና ቢሮ ዶክተር ዮሐንስ ጫላ የማህፀን በር ካንሰር በሽታ በሴቶች ላይ ችግር እየፈጠረ መሆኑን በመግለጽ በሽታውን ቀድሞ ለመከላከል ታዳጊ ሴት ልጆችን በትምህርት ቤትና ከትምህርት ቤት ውጪ ክትባት እንዲያገኙ እየተደረገ ይገኛል ብለዋል። ክትባቱ በኢትዮጵያ ከ2011 አንስቶ የተሰጠ መሆኑን ያስታወሱት ዶክተር ዮሐንስ በዘመቻው 177,933 ታዳጊ ሴት ልጆች ክትባቱን እንዲወስዱ በእቅድ እንደተያዘ ገልጸዋል። አስፈላጊ ግብዓቶች በየክፍለ ከተማውና ጤና ጣቢያዎች በበቂ መጠን መድረሱን በመጠቆም 381 የክትባት ቡድኖች ተዋቅረዋል ሲሉ ጠቁመዋል። የአዲስ አበባ ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ ዛሬ በመስከረም አንደኛ ደረጃ ትምህርት ቤት የተጀመረው የማህፀን በር ካንሰር መከላከያ ክትባት በሁሉም የመንግስትና የግል ትምህርት ቤቶች ከመማር ማስተማር ጎን ለጎን እንደሚሰጥ አስታውቀዋል። ለዚህ ክትባት ስኬት የትምህርት አመራሩ፣ አጠቃላይ ወላጆችና የትምህርት ማህበረሰቡ እድሜያቸው ከ9 እስከ 14 ዓመት ያሉ ሁሉ ክትባቱን በመውሰድ ጤናቸውን እንዲጠብቁ ጥሪ አቅርበዋል። የማህፀን በር ካንሰር ክትባት አንድ ጊዜ ከተወሰደ በቂ እንደሆነና ድጋሚ መከተብ እንደማያስፈልግ የጤና ቢሮ ከዚህ ቀደም አሳውቋል። የኤችአይቪ ቫይረስ ተጠቂዎች ግን ክትባቱን ከወሰዱ ከ6 ወር በኋላ ድጋሚ ሊሰጣቸው ይችላል ተብሏል። በኢትዮጵያ በየዓመቱ 7000 ሴቶች በማህፀን ካንሰር ይጠቃሉ የተባለ ሲሆን ከዚህ ውስጥ 5000 የሚሆኑት እንደሚሞቱ መረጃዎች ያመለክታሉ። በሽታው በኢትዮጵያ ከጡት ካንሰር ቀጥሎ በገዳይነቱ በሁለተኛ ደረጃ ላይ እንደሚገኝ ይነገራል። በሲዳማ ክልል በትራፊክ አደጋ ምክንያት ቢያንስ የ71 ሰዎች ሕይወት አለፈ። በሲዳማ ክልል ውስጥ በትናንትናው ዕለት በሲዳማ ክልል ምስራቃዊ ሲዳማ ዞን ቦና ዙሪያ ወረዳ ከቦና ወደ በንሳ ሰርገኞችን አሳፍሮ በመጓዝ ላይ የነበረ አይሱዙ ተሽከርካሪ ገላና ወንዝ ድልድይ ውስጥ በመግባቱ ቢያንስ የ71 ሰዎች ሕይወት ማለፉን ያስታወቀው የክልሉ ፖሊስ ኮሚሽን ነው። የክልሉ ፖሊስ ኮሚሽን እንዳስታወቀው አደጋው የደረሰው አይሱዙ የተባለው የጭነት መኪና በርካታ ሰዎችን አሳፍሮ በመሄድ ላይ ሳለ ነው። ታህሳስ 20 2017 ዓመተ ልደት ከቀኑ 11 ሰዓት ከ30 ገደማ በደረሰው አደጋ 68 ወንዶችና የሶስት ሴቶች ሕይወት ማለፉ የተገለጸ ሲሆን በሁለት ሰዎች ላይ ከባድ የአካል ጉዳት መድረሱን በክልሉ ፖሊስ ኮሚሽን የትራፊክ አደጋ መከላከልና ቁጥጥር ዳይሬክቶሬት ዳይሬክተር ዋና ኢንስፔክተር ዳንኤል ሳንኩራ ለመገናኛ ብዙኃን ተናግረዋል። ተሽከርካሪው ገላና ድልድይ ላይ ሲደርስ ድልድዩን ስቶ ወደ ወንዝ ውስጥ በመግባቱ አደጋው የደረሰ ሲሆን ከአንድ ቤተሰብ እስከ አራት ሰዎች ሕይወታቸው ማለፉም ተገልጿል። ተጎጂዎቹን የመርዳትና ሟቾቹን የማፈላለግ ስራ በአካባቢው ማህበረሰብና በመንግስት አካላት እየተከናወነ መሆኑንም ባለስልጣናት አስታውቀዋል። በአደጋው ዙሪያ ማብራሪያ የሰጡት የሲዳማ ክልላዊ መንግስት ቃል አቀባይ አቶ ወሰኔላ ስምዖን የሟቾች ቁጥር 71 መድረሱን በማረጋገጥ ቁጥሩ ከፍ ሊል እንደሚችል ስጋታቸውን አጋርተዋል። እንደ ቃል አቀባዩ ከሆነ አደጋ ደርሶባቸው በቦና ሆስፒታል ከሚገኙ መካከል አምስት ሰዎች በአስጊ ሁኔታ ላይ ይገኛሉ። የአደጋውን መንስኤ በተመለከተም ቃል አቀባዩ ከልክ በላይ ጭነት መሆኑን ጠቅሰዋል። በንግድ ስራ የተሰማሩ ተሽከርካሪዎች አደጋን የሚቀንስ ቴክኖሎጂ በአስገዳጅነት እንዲጠቀሙ ሊደረግ ነው። የአዲስ አበባ ትራንስፖርት ቢሮ በንግድ ስራ የተሰማሩ ተሽከርካሪዎችን የአደጋ ተጋላጭነታቸውን የሚቀንስ ቴክኖሎጂ እንዲጠቀሙ አስገዳጅ ስታንዳርድ እንደሚተገብር አስታውቋል። ቢሮ ይህንን ያስታወቀው ለቀጣይ 5 ዓመታት የኮሪደር ልማትና መሰል የመንገድ ደህንነት ማሻሻያዎች የትራፊክ ደህንነት ስትራቴጂ እቅድ ዙሪያ የአዲስ አበባ ትራፊክ ማኔጅመንት ባለስልጣን ባሰናዳው መድረክ ላይ ነው። የአዲስ አበባ ትራንስፖርት ቢሮ ኃላፊ አቶ ያብባል አዲስ እንደተናገሩት በከተማዋ ከግማሽ በላይ የሚሆነው ከፍተኛ ጉዳት የሚያደርሱት በንግድ ትራንስፖርት አገልግሎት የተሰማሩ ተሽከርካሪዎች ናቸው። ለትራፊክ አደጋና ለመንገድ ደህንነት ተጋላጭነት የሚጨምሩ ሁኔታዎች ውስጥ በፍጥነት ማሽከርከር እንደሆነ የገለጹት ኃላፊው ይህንን ለመቆጣጠርና ችግሩን ለመቀነስ በቅድሚያ በንግድ ስራ ላይ የተሰማሩ ተሽከርካሪዎችን ተጋላጭነት የሚቀንስ ቴክኖሎጂ እንዲገጥሙ ይደረጋል ብለዋል። 50% የትራፊክ አደጋ የሚደርሰውም በኮድ 3 ተሽከርካሪዎች መሆናቸው ተገልጿል። እንደ ኃላፊው ገለጻ የአደጋ ተጋላጭነትን የሚቀንስ ቴክኖሎጂ በአስገዳጅነት እንዲያስገጥሙ የሚደረጉ በንግድ ስራ የተሰማሩ ተሽከርካሪዎች ወይም ኮድ 3 ላይ ይጀመር እንጂ በቀጣይ በሁሉም ተሽከርካሪዎች ላይ ይተገበራል ብለዋል። ፍጥነትን መገደብ የሚጠቅመው ለባለ ንብረቱ እንደሆነ ያስረዱት አቶ ያብባል በተለይ ኮድ 3 ባለ ንብረቶች ቀድሞ በመጠቀማቸው እንደ እድል ሊወስዱት እንደሚገባ ገልጸዋል። ይህ በእንዲህ እንዳለ በአዲስ አበባ ከተማ የሚገኙ አሮጌ ተሽከርካሪዎችን በአዲስ ለመቀየር ጥናት ከተደረገ በኋላ በአዲስ የመተካትና የምርት ዘመናቸው ታይተው በከተማ እንዳይንቀሳቀሱ እንደሚደረግ ተናግረዋል።
አቶ ያብባል አሮጌ ተሽከርካሪዎችን በአዲስ ስለመቀየርና በተመረጡ ቦታዎች እንዳይሽከረከሩ ይደረጋል ስለተባለው ጉዳይ ለሪፖርተር እንዳሉት፣ አሮጌ መኪናን በተመለከተ ጉዳዩ አገር አቀፍ መሆኑን፣ እንደ አዲስ አበባ ከተማ ብዙ አሮጌ መኪኖች ስላሉ እነዚህም መኪኖች የጋዝ ልቀታቸው ከፍተኛ በመሆኑ ስውር አደጋ እያስከተሉ ነው። በከተማዋ ሲንቀሳቀሱ ለትራፊክ መጨናነቅ ከፍተኛ አስተዋጽኦ ስላላቸውና የትራንስፖርት አገልግሎቱን ለሚያገኙት ሕብረተሰብ ምቾት የሌላቸው መሆናቸውንም ኃላፊው ተናግረዋል። ቢሮ ያስቀመጣቸው አምስት መስፈርቶች ቢኖሩትም እነዚህ አሮጌ መኪኖች ግን አንዱንም የማያሟሉና ተሽከርካሪዎችን በአዲስ ለመቀየር በትኩረት እየተሰራ መሆኑን ገልጸዋል። አሮጌ መኪናዎችን ለመቀየር ከባለ ንብረቶችና ከአስመጪዎች ጋር መስራት እንደሚገባቸው ቢሮው አስፈላጊውን ድጋፍ እንደሚያደርግ የገለጹት ኃላፊው ኃላፊነቱ ግን የባለ ንብረቶቹ እንደሆነ አስረድተዋል። ቢሮ ለባለ ንብረቶቹ በፍጥነት እንዲቀይሩ ማስጠንቀቂያ መስጠቱን ገልጸው ከአስመጪዎች ጋር ተቀናጅተው መስራት እንዳለባቸውና የብድር ድጋፍም እንዲያገኙ እንደሚያመቻች አስረድተዋል። ሐማስ የተመድ ታዛቢ ቡድን ወደ ጋዛ በመግባት ለሆስፒታሎች ከለላ እንዲሰጥ ጥሪ አቀረበ። የፍልስጤሙ ሐማስ የተባበሩት መንግስታት ድርጅት አሊያም ተመድ ታዛቢ ቡድን ወደ ጋዛ በመግባት ለሆስፒታሎች ከለላ እንዲሰጥ ጥሪ አቅርቧል። ሐማስ ይህን ጥሪ ያቀረበው አዲስ ባወጣው መግለጫ ነው። የተባበሩት መንግስታት ድርጅት የታዛቢ ቡድን እንዲገቡ ጥሪ ያቀረበው ከእስራኤል ወታደራዊ ጥቃት የተረፉ የጤና መሰረተ ልማቶች ጥበቃ እንዲደረግላቸው ነው። ቡድኑ በመግለጫው የእስራኤል ወታደሮች የአየር ጥቃት ሰንዝረው በአልዋፋ ሆስፒታልና በማዕከላዊ ጋዛ ከተማ የሚገኘውን ባፕቲስት የተሰኘው ሆስፒታል ላይ ድብደባ መፈጸማቸውን የጦር ወንጀልና የዓለም አቀፍ ሕጎች ጥሰት ነው ሲል አውግዟል። በሌላ በኩል ዓለም አቀፉ ማህበረሰብ ታይቶ የማይታወቅ ወንጀልና የዘር ማጥፋት ሲፈጸም እንዲሁም በሆስፒታሎች እንዲሁም በጤና ባለሙያዎች ላይ ጥቃት ሲፈጸም በዝምታ መመልከቱንም በመተቸት ድምፁን እንዲያሰማ ወትውቷል። የሐማስ መግለጫ የተባበሩት መንግስታት ድርጅትና ተቋማቱ እነዚህን ወንጀሎች ለማስቆም አፋጣኝ እርምጃ እንዲወስዱ፣ የታዛቢ ቡድን እንዲልኩ፣ ለሆስፒታሎችና ለሕክምና ማዕከላት ጥበቃ እንዲደረግና በወንጀል ፈጻሚዎች ላይ ተጠያቂነት እንዲሰፍን መጠየቁን የቁድስ ፕሬስ ዘገባ ያመለክታል። ሐማስ መግለጫ ያወጣው የእስራኤል ወታደሮች በጋዛ አገልግሎት የሚሰጥ ብቸኛው ሆስፒታል ነው የሚባለውን የከማል አድዋን ሆስፒታል ላይ ከበባ በመፈጸም ዳይሬክተሩን ዶክተር ሁሳማ አቡ ሱፊያንን ጨምሮ 240 ሰዎችን ማገታቸው ከተገለጸ በኋላ ነው። ይህንኑ ተከትሎ የዓለም ጤና ድርጅት ዳይሬክተር ዶክተር ቴድሮስ አድሃኖም ድርጊቱን አውግዘውታል። በጋዛ የሚገኙ ሆስፒታሎች በድጋሚ የጦር ሜዳ ተደርገዋል ያሉት ዶክተር ቴድሮስ የጤና ስርዓቱ አደጋ ውስጥ መውደቁንም በኤክስ ገጽ ላይ ጽፈዋል። አክለውም በሆስፒታሎች ላይ የሚፈጸሙ ጥቃቶች እንዲቆሙ ጥሪ አቅርበዋል። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ ሙሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።